አንድ ቀን አንድ የሰራዊት አዛዥ ምን አንተ ምን ነው አትፈራም እንዴ ምናምን አለኝ። I don't know ማለት እኔ በጅምላ ነው ፈርቼ የጨረስኩት። ስንነሳ የሆነው ይሁን ብዬ የምሬ ነው። ደግሞ ምንም ልታደርገው አትችልም። ከአምስት አቅጣጫ መድፍ ይወረወራል።
እስላማዊ መንግስት ስለሆነ ፖሊሶች እንኳን እንዳይከበሩ ያደረገ ነው። ጫጫታ በመፍራት የተሰራ documentary እኮ በትዕዛዝ አስወረዱት። ፋና የሰራውን documentary በትዕዛዝ አስወረዱት።
አንተንም ያሳዘንኩ ራራልኝ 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 ልጅ አረከኝ።
ምን አንተ ምን ነው አትፈራም እንዴ ምናምን አለኝ። I don't know ማለት እኔ በጅምላ ነው ፈርቼ የጨረስኩት። ስንነሳ የሆነው ይሁን ብዬ የምሬ ነው። ደግሞ ምንም ልታደርገው አትችልም። ከአምስት አቅጣጫ መድፍ ይወረወራል። በምን የጂኦግራፊ እውቀቴ ነው በዚህ ብሄድ በዛ ብሄድ ነው ምንድን ነው ብዬ ላስብ የምችለው? ሰው የሆነ ነገር ትቀበለዋለህ። በቃ የሚመጣ ነገር ነው። So እኔ እኮ በችርቻሮ አልፈራም። በጅምላ ነው በጠዋቱ ፈርቼ የወጣሁት። So ማታ የምተኛበት አጋጣሚ ከተፈጠረ ሰው ጠዋት ደግሞ ያን ፍርሃቴን በጠዋቱ አድሼ እቀጥላለሁ ብዬ እንደ ቀልድ ነገርኩት። ሁሌም ያነሳል። So ለእኔ ለህይወት ሳይሆን ለ cause ለነፍስ ምናምን አይደለም። ህይወት መከበር ያለበት ነገር ነው። ህይወት ያላቸው ሰዎች ናቸው ህይወት ያዳኑት። ምንም የሚያጠያይቅ ነገር የለውም። ትግራይን ያዳኑት ህይወታቸውን የከፈሉ ሰዎች ናቸው። ለህይወት አክብሮት ሊኖረን ይገባል። ሞት ቀልድ መሆን የለበትም። ሞት እንደ ተራ ነገር መወሰድ የለበትም። ቢቻል ያለ መስዋዕትነት ማሸነፍ ብንችል መመረጥ ያለበት እሱ ነው። ግን ደግሞ ያለ መስዋዕትነት ሊሰራ አይችልም። ለእኔ እንደ ጌታቸው በዚህ ትግል ውስጥ ያየሁት ነገር ምንድን ነው? የእኔ contribution እዚህ ግባ የሚባል አይደለም። እዚህ ግባ የሚባል ዝም ብሎ physical ህልውናዬ ለትግራይ ህዝብ የተስፋ ምንጭ ሆኖ ስታይ በጣም ታፍራለህም እንትን ትላለህ። በቃ simple ምንም ባላረከው ነገር በመኖርህ ብቻ የሚደሰት። እኔ ሁሌ የምለው ነገር ነበር። እጄ ላይ ወይ ሸብረክ ብዬ እጅ የምሰጥበት ሁኔታ ብዬ imagine ማድረግ ስሞክር የሚሰማኝ ስሜት የህዝቡን ውርደት፣ ህዝቡ ላይ የምጭነውን ውርደት ነው የማስበው።
እስላማዊ መንግስት ስለሆነ ፖሊሶች እንኳን እንዳይከበሩ ያደረገ ነው። ጫጫታ በመፍራት የተሰራ documentary እኮ በትዕዛዝ አስወረዱት። ፋና የሰራውን documentary በትዕዛዝ አስወረዱት። እንዲህ አይነት አሸባሪን አንገት ማስደፋት ያስፈልጋል። አንገት ስለነሱ የሚያወራው ራሱ የሚገባበት እስኪያጣ ድረስ አህመዲን ጀበል፣ ሃሩን ሚዲያ፣ ዛዊያ ቲቪ፣ ሙራር ታደሰ የሚባሉ እነዚህ የአሸባሪ አለቆች፣ ሙጂብ አሚኖ፣ እሱ የሚከለለው ባለስልጣናቱን ነው። የባለስልጣናቱ ገረድ ነው። የባለስልጣናቱ አሽከር ነው። የነ አህመዲን ሺዴ፣ የነ ሙፈሪያት ካሚል፣ የአብይ አህመድ፣ የደመቀ መኮንን፣ የነዚህ በቃ እስልምናውን ያጎላልናል ብለው የሚጠብቁ አሸባሪ የመንግስት አካላት የሚጠቀሙበት ኮንዶም ነው። መጨረሻ ላይ ይበሉታል።
ራራልኝ ራራልኝ።
ማለት ግልጽ ነው። በቃ መጀመሪያ ከኦርቶዶክስ እምነት የመጣሁት፣ ከዛ በኋላ ደግሞ 7 ዓመት ከምናምን ያክል ፕሮቴስታንት እምነት ውስጥ ተቀላቅዬ ቆይቻለሁ። ያየሁት ነገሮችም ነበሩ። እንደገና ደግሞ ካየሁት ነገር በላይ ደግሞ እውነት ስለበራልኝ፣ መጀመሪያ የነበርኩበት እምነት ትክክል ስለነበረ ወደ መጀመሪያ የተመለስኩ።